ነገር ቤት ላይ ቦታ ላይ ሆነ የተወለድክበት ያደግክበት ቦታ የምትሆንበት ሰዓት ብዙ ነገር ችለህ ትኖራለህ። አሁን ግን ተፈናቅለን ነው።
ብዙ ቦታ ላይ መፈናቀል አለ። ብዙ ቦታ ላይ ሞት አለ። ብዙ ቦታ ላይ ደግሞ እገታዎች አሉ። የሰላም እጥረት አለ። ይሄ ሁሉ የፖለቲካ ፓርቲዎች የሚያመጡት አጀንዳ ብዬ ነው የማስበው።
አሁን ላይ ግን ያለው ነገር በጣም የሚያስፈራው ማለት እያንዳንዱ ቀን የሰቀቀን ህይወት ማለት ስለማደርሽ አይደለም። ይሄ ሰከንድ አሁን አንቺ ጋር የምናወራባት ሰከንድ በጣም ከባድ ሁኔታ ውስጥ ነው ያለው። እያንዳንዱ ሰዓት በተለይ አሁን ላይ
ሰነድ አልባ እህቶቻችንን ከነ ልጆቻቸው ነፍሰ ጡሮች አሉ። እነሱ መውጣትና መውጣት ነው ያለባቸው።
ለ2 ቀናት የስራ ጉብኝት በኳታር የከተሙት የኢራኑ ፕሬዚዳንት መሱድ ፔዜሽኪያን እስራኤል ቅንጣት ስህተት ከሰራች ከባድ ዋጋ እናስከፍላታለን ሲሉ መዛታቸው ኢራን በእስራኤል ላይ የወሰደችው እርምጃ የፊሽካ ያህል እንጂ ዋናው ቅጣት ገና መሆኑን አሳይቷል።
ስለ በሽታው አጋላጭ ከሆኑ መካከል ከ60 ዓመት በላይ ዕድሜ፣ በጾታ ወንድ መሆን፣ በቤተሰብ ውስጥ ያለ ተመሳሳይ ህመም፣ ተደጋጋሚ የጭንቅላት ጉዳት፣ በገጠር መኖር፣ ለተደጋጋሚ የአረም ማጥፊያ ኬሚካል መጋለጥ የፓርኪንሰንስ ህመም አጋላጭ ሁኔታዎች ተብለው ይታወቃሉ።
ሰላም ጤና ይስጥልን ውድ የሀገሬ ተመልካቾች እንደምን አላችሁ? ከሀገሬ ቴሌቪዥን የመስከረም 23 ቀን 2017 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ መረጃዎቹን ወደ እናንተ አቀርባለሁ። አብራችሁን ቆዩ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አመራለሁ። በኢትዮጵያ በተለያዩ አካባቢዎች የሚታዩ ግጭቶች በርካቶችን ዋጋ እያስከፈለ ይገኛል። በተለይም ግጭቱን ተከትሎ የሚታዩ መፈናቀሎች ዜጎችን ለተደራራቢ ችግር እየዳረገም ይገኛል። በሀገሪቱ የሚታዩ መፈናቀሎችን መፍትሄ ይሰጣል ተብሎ የታመነበት የሀገራዊ ምክክር ኮሚሽን በተለያዩ የሀገሪቱ አካባቢዎች የአጀንዳ ማሰባሰብ ሂደትን እያከናወነ ይገኛል። በአፋር ክልልም ኮሚሽኑ የአጀንዳ ማሰባሰብ እያከናወነ ሲሆን ሀገሬ ቴሌቪዥን ያነጋገራቸው የውይይቱ ተሳታፊዎችም በቀጣይ የሚደረጉ ምክክሮች ዘላቂ ሰላምን ለማምጣት እድል ይኖራቸዋል የሚል እምነት እንዳላቸው ገልጸዋል። ወንድማገኝ አበበ ተጨማሪ አለው።
በኢትዮጵያ የቀጠሉ የግጭት አውዶች ለበርካታ ማህበረሰቦች መከራና ፈተናን ሆነው ቀጥለዋል። ከነዚሁ የማህበረሰብ ክፍሎች መካከል ታዲያ ወጣቶችና ተፈናቃዮች ተጠቃሾች ናቸው። ወጣቶችና ተፈናቃዮች እንደነገሩን ከሆነ በግጭትና በግጭት አውድ ውስጥ መገኘታቸው ለበርካታ ችግሮች መዳረጋቸውን ይነግሩናል።
ቦታ ቦታ በነጻነት ለመዘዋወር፣ ያገኘነውን የስራ chance በአግባቡ መጠቀም እንዳንችል፣ የራሳችንን ፕላን የምናደርገውን ነገር achieve እንዳናደርግ ትልቅ ተጽዕኖ አለው personally ማለት ነው።
እዛ የራሳችን ቦታ ላይ በነበርንበት ጊዜና አሁን ያለንበት ሁኔታ ልዩነት አለው። በፊት የነበረው ነገር ቤት ላይ ቦታ ላይ ሆነ የተወለድክበት ያደግክበት ቦታ የምትሆንበት ሰዓት ብዙ ነገር ችለህ ትኖራለህ። አሁን ግን ተፈናቅለን ነው። እዚህ ላይ ምን አለ? ብዙ ምግብ ችግር አለ፣ የመጠለያ ችግር አለ። Basic need in generally basic need ችግር አለብን።
ሁላችንም እንደምናውቀው ሀገሪቷ በጣም አደጋ ውስጥ ነው። አልታየንም እንጂ ብዙ ቦታ ላይ መፈናቀል አለ፣ ብዙ ቦታ ላይ ሞት አለ፣ ብዙ ቦታ ላይ ደግሞ እገታዎች አሉ፣ የሰላም እጥረት አለ። ይሄ ሁሉ የፖለቲካ ፓርቲዎች የሚያመጡት አጀንዳ ብዬ ነው የማስበው ነው።
በኢትዮጵያ ሰላምን ያመጣል ተብሎ የሚጠበቀው የሀገራዊ ምክክር ኮሚሽን በፌዴራል ደረጃ ውይይት ከመካሄዱ በፊት በሁሉም ክልሎች የአጀንዳ ልየታና የአጀንዳ ስብሰባ እያካሄደ ይገኛል። እኔ እዚህ በምገኝበት በአፋር ክልል ሰመራ ከተማም የተለያዩ የህብረተሰብ ክፍሎችን በመሰብሰብ ኮሚሽኑ የአጀንዳ ልየታና የአጀንዳ ማሰባሰብ ሂደትን እያከናወነ ይገኛል። ጣቢያችን ያነጋገራቸው የወጣት እንዲሁም የተፈናቃይ ተወካዮች በሀገራዊ ምክክር ኮሚሽኑ ችግሮቻቸው እንደሚፈቱ ተስፋ እንዳላቸው ገልጸውልናል።
መጀመሪያ ያለውን ግጭቶች ለመፍታት ነው የተቋቋመው ይመስለኛል። ይሄ አገራዊ ምክክር ኮሚሽን ያለውን ችግር አይቶ አጥንቶ ከዛ በኋላ ያለውን ችግር ለመፍታት ነው የተቋቋመው ማለት ነው። So ይሄ ብሔራዊ ምክክር ኮሚሽን በጣም ሰላም ነው የምንጠብቀው። እኛ ደግሞ ወደ ቦታ I think ይሄንን ምክክር ይሄንን ነገር እስካለ ድረስ ወደ ቦታ እንመለሳለን ብለን ነው የምንገምተው። ሰላም ነው የምንጠብቀው።
በሀገራዊ ምክክር ኮሚሽኑ መድረክ ላይ መሳተፋችን እንደ ሀገር የችግሩ ገፋሽ ቀማሾችም የችግሮቹ ባለቤትም እንደገና ደግሞ እንደ ባለቤትነት ወይም እዛ ውስጥ participate ያደርጋሉ ተብሎ ሰፊውን ድርሻ ይወስዳሉ ተብሎ የሚጠበቀው ወጣቶች ነው። So የዚህ አካል መሆኑ ችግሮችን መፍታት ወይ ደግሞ ወጣቶችን ከችግሮቹ ለማራቅ አይነተኛ መንገድ ነው ወይ ደግሞ ጉልህ ሚና አለው ብዬ አስባለሁ።
እና ጥናት ላይ የተመሰረተ ድንበር ወሰን ክልላ ይደረጋል እና በዛው ላይ መፍትሄ ያመጣል ብለን ነው የምናስበው። በህግ በላይነትን በተመለከተ ህገ መንግስትም ሌሎች ህጎችም ህግ መከበር ላይ አከባበር ላይ ህግ ማስከበር ላይ የነበሩ ችግሮች ይቀርፋል ብለን ነው የምናስበው።
የድንበር ግጭቶች አሉ። አሁን ለምሳሌ አንዳንድ አካባቢ ላይ እነዚህ ግጭቶች በሀገራዊ ምክክር ይፈታል ብዬ አስባለሁ። በተለይ በአማራ ክልል አንዳንድ አካባቢ ይከሰታል። በሶማሌ ክልልም በጣም አሁን በአሁኑ ሰዓት በሶማሌና በአፋር ትልቅ እንደምታውቁት ሚዲያም እየሰማችሁ ነው። ሀገራዊ መፍጠር መግባባት ላይ ይህ አጀንዳ ትልቅ ነው ለኛ። ከትግራይ ወንድሞች ጋራ የእርስ በርስ ግንኙነት፣ የህዝብ ለህዝብ ግንኙነት ለመፍጠር ሀገራዊ ምክክር ኮሚሽን ወሳኝ ሚና ይጫወታል።
ዜጎች የተለያዩ አጀንዳዎቻቸውን ማምጣት እንደሚገባቸው የሚገልጸው የሀገራዊ ምክክር ኮሚሽን እስካሁን በሁለት የከተማ አስተዳደሮችና በሶስት ክልሎች የአጀንዳ ልየታን ስራን ማከናወኑን ገልጿል። ይህም ለኮሚሽኑ ስራ ቀላል እንዳደረገለት ይገልጻል።
የአካባቢውን የተጨባጭ ሁኔታ ከግምት ውስጥ ያስገባ ሂደት የማድረጋችንን ልምድ እንድናካብት አድርጎናል። እንደ ራሳችን የአጀንዳ ማሰባሰብ ሂደቱን የበለጠ የተጠናከረ፣ ለሰዎች ለተመካካሪዎች space በሚሰጥ መልኩ እንዴት አድርገን ውይይት እናድርግ፣ ሌሎች ደግሞ የ logistical ና technical የሆኑ ነገሮችን ለማሻሻል ጠቅሞናል።
በሊባኖስ የሚገኙ ኢትዮጵያውያን ከፍተኛ ጭንቀት ውስጥ መሆናቸው ተነግሯል። ባለፉት ቀናት እስራኤል በሊባኖስ ያካሄደች የምትገኘው ወታደራዊ ዘመቻ ታዲያ በእነዚህ ኢትዮጵያውያን ላይ ስጋትን ደቅኗል። በሊባኖስ የሚገኙት ኢትዮጵያውያንን ለማስወጣት የኢትዮጵያ ቆንስላ ጽሕፈት ቤት እየሰራው ነው ቢልም መኖሪያ ፈቃድ ለሌላቸው ኢትዮጵያውያን ግን ዘላቂ መፍትሄ ሊሰጣቸው እንዳልተቻለ ተነግሯል። ናርዶስ ታምራት በሊባኖስ የሚኖሩትን ኢትዮጵያውያንን አነጋግራ ተከታዩን ዘገባ አዘጋጅታለች።
አሁን ላይ ግን ያለው ነገር በጣም የሚያስፈራው ማለት እያንዳንዱ ቀን የሰቀቀን ህይወት ማለት ስለማደርሽ አይደለም። ይሄ ሰከንድ አሁን አንቺ ጋር የማወራባት ሰከንድ በጣም ከባድ ሁኔታ ውስጥ ነው ያለው። እያንዳንዱ ሰዓት በተለይ አሁን ላይ።
ይህ በሀገረ ሊባኖስ የምትኖር የአንዲት ኢትዮጵያዊት ድምፅ ነው። በእስራኤልና በሐማስ የተጀመረው ግጭት ፍልስጤሟን ጋዛ ወደ ፍርስራሽነት ቀይሮ ፊቱን ወደ ሊባኖስ አዙሯል። 2 ሳምንቱን የደፈነው የእስራኤል ጦር ጥቃት አሁንም በሊባኖስ ማዕከላዊ ስፍራዎች ኢላማ ማድረግ ጀምሯል። የሊባኖስ ባለስልጣናት እንደሚሉት የእስራኤል የአየር ጥቃት ከ1000 በላይ ሰዎች ሲገደሉ በሚሊዮኖች የሚቆጠሩ ከቤት ንብረታቸው ተፈናቅለዋል። ሕይወት ያልፍልናል፣ የኑሮ ጎዶላችንን ይሞላል ያሉ በ10,000 የሚቆጠሩ ኢትዮጵያውያን ባህር አቋርጠው በሊባኖስ አሉ። በባለፉት ቀናት እስራኤል በሊባኖስ እያካሄደች የሚገኘው ወታደራዊ ዘመቻ ኑሯቸውን በሊባኖስ ባደረጉ ኢትዮጵያውያን ላይ ስጋት ደቅኗል። ያለፉትን ሳምንታት እንዴት አሳለፉ ሲል ጣቢያችን የጠየቃቸው ኑሯቸውን በሊባኖስ ያደረጉ ኢትዮጵያውያን አስቸጋሪ ጊዜ እያሳለፉ መሆናቸውን ገልጸዋል።
እኛ ጋር አሁን የምኖረው ቤሩት ከተማ ውስጥ ነው፣ ዋናው ከተማ ውስጥ ነው እና አሁን ሰላም የሚባለው የኛ አካባቢ ነው። እስካሁን ጥሩ ጥሩ በቃ የሚባል የኛ ሰፈር ነው። ግን ቢሆንም እንደዚህ እንደ ድሮ ምናምን የለም። ምክንያቱም መኪና ይዘሽ ለመውጣትም በጣም መንገድ ዝጎች ናቸው። የፈለግሽው ቦታ በፈለግሽው ሰዓት መሄድን መድረስም አትችይም። በጣም መንገድ ዝግ ነው። ሲቀጥል ደረጃ እንደዚህ እንትን ማለት እንትን የለሽም፣ እምነት የለሽም ለመውጣት። አሁን ድሮ የፈለግሽ ቦታ በእግርሽ ምናምን መሄድ እንደዛ ነገር የለም። እኛ የኛ ሰላሙ ያለበት አካባቢ የምልሽ ሌላ ቦታ ያለ ጭራሽ ከቤታቸው ወጥተው ሰላም የሚባል ቦታ ላይ አስፋልት ላይ ነው ያሉ እና ብዙ አበሻዎች ማለት ምግብ እንዲሰጧቸው group ከፍተው ምናምን እያገዟቸው ነው ያሉ። የኛ አካባቢ እንደዛ ከሆነ እነዛ ቤታቸው ለቀው የወጡት እንግዲህ አስቢ እና በጣም ከባድ ሁኔታ ነው።
Really ውን ስነግርሽ ያው በጣም ነው እየጨመረበት ያለው፣ ድምጾችን እየሰማን ያለው፣ ህዝቡ እየተፈናቀለ ነው ያለው፣ ስደተኛው እየተፈናቀለ ነው ያለው። በጣም አስፈሪ ነው። ምክንያቱም ጦርነት ሲባል እንሰማለን እንጂ ጦርነትን አይተነውም ሰምተነውም የማናውቀውን እያየን ነው። በጣም የሚያስፈሩ ድምጾች አሉ፣ አየሮች አሉ። ህጻናቶችን ታያለሽ ሲሯሯጡ፣ የዚሁ ሀገር ዜጎች ሲፈናቀሉ ታያለሽ። እና ያ ነገር ደግሞ በጣም ከባድ ነው፣ ተጽዕኖ ይፈጥራል ራስሽም ላይ። ሰው ደህና እንቅልፍም እየተኛ አይደለም፣ ደህናም ስራም እየሰራ አይደለም ያለ ነው በአሁኑ ወቅት ማለት ነው።
በቤሩት የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት በጦርነቱ ምክንያት ሊባኖስን ለቀው ለመውጣት የሚፈልጉ ኢትዮጵያውያን እንዲመዘገቡ መስከረም 20 ቀን 2017 ዓ.ም ባወጣው ማስታወቂያ ጥሪ አቅርቧል።
ቆንስላው እንዳለው ከሀገሪቱ የኢሚግሬሽን መስሪያ ቤት ጋር በመተባበር ኢትዮጵያውያን ከሊባኖስ የሚወጡበትን መንገድ ለማመቻቸት ዝርዝር መረጃዎችን በመስጠት በተዘጋጀው የስልክ ቁጥሮች በኩል እንዲመዘገቡ ወይም በዋትሳፕ በኩል እንዲልኩ ጠይቋል። ቆንስላው ይህንን ቢልም የመኖሪያ ፈቃድ የሌላቸው ኢትዮጵያውያን ይህንን እድል መጠቀም አለመቻላቸውን በሊባኖስ ያሉ ኢትዮጵያውያን ነግረውናል።
ተመዘገቡ እንጂ አልገቡም። ስለዚህ ያ ነገር ተመዘገብሽ ማለት አደረሰባሽ አይደለም፣ መንገድ ዝግ ነው። ያ ነገር ምዝገባ አለ፣ ግን መቼ ነው እየመዘገቧቸው ነው። እኛን አያካትትም። በእርግጥ የመኖሪያ ፈቃድ ያላቸው ልጆች ይህ ነገር አያካትትም እና እንደዛ ነው። ግን እየተመዘገቡ ነው። ግን ብትመዘገቢ እነሱ ብቻውን መፍትሄ የሚያደርገው ነገር አይደለም። ማለት ይሄ እነሱ ብቻ የሚፈጡት ችግር አይደለም። በእርግጥ።
እስራኤል በደቡባዊው ሊባኖስ የጀመረችውን ጥቃት ተስፋፍቶ በመዲናዋ ቤሩት ላይም ያነጣጠረ መሆኑን በመግለጽ በሀገሪቱ ውስጥ ደህንነቱን የጠበቀ ነው የሚባል ቦታ እምብዛም እንደሌለው የገለጹት ኢትዮጵያውያን ዘላቂ መፍትሄ እንዲሰጣቸው ጥሪ አቅርበዋል።
ነገሮች ደግሞ ከአሁን ከነበረው የባሰ እንደሚያስፈራ ነው ማለት እያየን ነው፣ እየሰማን ነው። ሚዲያ ላይ የምናየው ነገር እንደዛ ነው። ማለት ከእስካሁን ከነበረው የባሰ አስከፊ ነገሮች እንደሚሆኑ እያየን ነው እና ኤርፖርት ቢከፈትልን መውጣት የምንችለው እንኳን ቢያንስ ወደ ሀገራችን መግባት ብንችል እና የቻላችሁትን ትብብር ብታደርጉልን ማለት ብዙ ልጆች ስቃይ ውስጥ ነው ያሉ፣ ማለት እያንዳንዱ ቀን የመከራ ህይወት እያሳለፉ። ስለዚህ ያው የኢትዮጵያ መንግስት የሚችለውን ነገር ቢያደርግላቸው፣ ማለት እዚህ መንገድ ላይ ከሀገርሽ ቢያንስ እንኳን ሀገራቸው ላይ የሆነ መጠለያ ነገር ተዘጋጅቶላቸው ይሄ ቀን እስኪወጣ ሰላም ማለት የረፍት እንዲያገኙ እና ሀገራቸው ነው ግቡ welcome ብሎ እንዲያስገባቸው ማለት የተቻለውን ቢያደርግ እንደ ሲሰማኝ እንደ አንድ ግለሰብ ይሄ ስቃያቸው ቢቆም እላለሁ።
ዘላቂ መፍትሄው አንድና አንድ ይህን ነው የምለው። በቃ ዘላቂ መፍትሄ መሰራት ያለበት፣ ምክንያቱም የዚህ ሀገር ሚግሬሽን ወይ አምንላም የምንለው ትንሽ ከባድ ነው ህጋቸው እና ያንን ነገር በመቀናጀት ከተሰራበት ዘላቂ መፍትሄ ይገኛል ባይ ነኝ።
የውጭ ጉዳይ ሚኒስቴር በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ሰብሳቢነት የሚመራው 16 የፌዴራል ተቋማትን ያካተተው ብሔራዊ ኮሚቴ መቋቋሙ ያስታወቀ ሲሆን ለአደጋ ተጋላጭ ኢትዮጵያውያን የተገኙ አማራጮችን በመጠቀም ለመመለስ ከፍተኛ ርብርብ እያደረገ መሆኑ ገልጿል። ስራውን በተሻለ ፍጥነት ለማከናወን እንዲቻል ተጨማሪ የሰው ኃይል ወደ ቤሩት እንደሚላክም አስታውቋል።
ቅንጣት ስህተት እስራኤልን ያልታሰበ ዋጋ ያስከፍላታል ሲሉ የኢራኑ ፕሬዚዳንት መሱድ ፔዜሽኪያን ዝተዋል። ከኢራን ያልታሰበ የሚሳኤል ጥቃት በኋላ እስራኤል በኢራን ላይ ከባድ የአጸፋ እርምጃ ለመውሰድ እያጤነች ባለችበት በዚህ ወቅት ፕሬዚዳንቱ በኳታር ተገኝተው ከሐማስ ተወካዮች ጋር መክረዋል። በግማሽ ዓመት ውስጥ ለሁለተኛ ጊዜ ከኢራን የሚሳኤል ጥቃት ያስተናገደችው እስራኤል የአሁኑ ምላሿ ከዚህ ቀደሙ የከፋ ይሆናል የሚሉ ግምቶች በስፋት እየተነገሩ ይገኛሉ። የእስራኤልና የኢራንን ፍጥጫ ወዴት ሊያመራ ይችላል በሚለው ላይ ተጨማሪ አዘጋጅተናል። በመካከለኛው ምስራቅ ቀጠና የእስራኤልና የኢራን፣ የኔታንያሁና የአያቶላህ አሊ ካሚኒ የፊት ለፊት ውጊያ አይቀሬ እየመሰለ ነው። ኢራን በጀሌዎቿ ከእስራኤል ጋር የምታካሄደውን ውጊያ በቀጥታ ከገባችበት ቀናት ተቆጥረዋል። ከ6 ወራት ባነሰ ጊዜ ውስጥ ለሁለተኛ ጊዜ ከ200 በላይ ሚሳኤሎችን በእስራኤል ሰማይ ላይ ማዝነቧ በመካከለኛው ምስራቅ ቀጠና አዲስ የጦርነት ነጋሪት ጉሰማ ተደርጎ ተወስዷል። ከጥቃቱ በኋላ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጠንካራ የአጸፋ እርምጃ እንደሚወስዱ ለመዛት ሰዓታት አልፈጁም።
סינוואר ודף לא הבינו זאת, נסראללה ומוחסן לא הבינו זאת, וכנראה יש בטהרן אלה שלא מבינים זאת.
ኢራንም ለእስራኤል የአጸፋ ምላሽ መዘጋጀቷን አስታውቃለች። ለ2 ቀናት የስራ ጉብኝት በኳታር የከተሙት የኢራኑ ፕሬዚዳንት መሱድ ፔዜሽኪያን እስራኤል ቅንጣት ስህተት ከሰራች ከባድ ዋጋ እናስከፍላታለን ሲሉ መዛታቸው ኢራን በእስራኤል ላይ የወሰደችው እርምጃ የፊሽካ ያህል እንጂ ዋናው ቅጣት ገና መሆኑን አሳይቷል። ከሐማስ መሪዎች ጋር የመከሩት የኢራኑ ፕሬዚዳንት እስራኤል ሆይ፣ የአጸፋ እርምጃ ለመውሰድ ከከጀልሽ ደግመሽ አስቢ ሲሉ በጥብቅ ማስጠንቀቃቸውን የተሰማው።
مجمع گفتگوهای همکاری گفتگوها در مال کشورهای آسیاست. در حقیقت دو تا هدف رو اینجا ما پیگیری می‌کنیم.
መከላከያ ስርዓት አልፎ እስራኤልን የመታው የኢራን ጥቃት በጥንቃቄ የተከወነ ነው የሚሉት ተንታኞች ኢራን በጥቃቱ አነስተኛ አቅም እንደተጠቀመችና በእስራኤልና አጋሮቿ ዓይን ደካማ ሆኖ የመታየቷን ጉዳይ ለመቀየር ያለመ ነው ብለዋል። በእስራኤል የሚቃጣባት አጸፋ ካለ ግን የኒውክሌር ኃይልን ጨምሮ እስካሁን ያልተጠቀመቻቸውን የጦር መሳሪያዎች በእስራኤል ላይ ልትሞክር እንደምትችል ነው ግምታቸውን ያሰፈሩት። ይህን ሀሳብ ያጠናከሩት ፕሬዚዳንት ፔዜሽኪያን የእስራኤል ባላንጣዎች በአንድ እንዲሰለፉ ጥሪ ባደረጉበት ንግግራቸው ኢራንም ሆነች ሌሎች ሀገራት የእስራኤልንና አጋሮቿን የጥፋት ሴራ ከዚህ በላይ በዝምታ እንዳያልፉም አሳስበዋል።
ባሳለፍነው ሚያዝያ ወር በቴህራን የሃኒየህን ግድያ ተከትሎ ኢራን በእስራኤል ላይ ካስወነጨፈቻቸው ሚሳይሎች በኋላ እስራኤልም በኢራን ላይ ተመሳሳይ እርምጃ መውሰዷ ይታወቃል። የአሁኑ የእስራኤል አጸፋ ግን ከእስካሁኑ የከፋ ይሆናል የሚሉት ተንታኞች ከኒኩሌር ማብላያዎች እስከ ነዳጅ ማውጫ መሰረተ ልማቶች ድረስ በኢራን ስትራቴጂካዊ ስፍራዎች ላይ ከባድ ጥቃት የማድረስ አማራጮችን እያጤነች መሆኑን አልጀዚራ የእስራኤል ጦር ቃል አቀባይ ዳንኤል ሀጋሪን ዋቢ አድርጎ አትቷል። በኢራን ጥቃት እስራኤል ላይ የደረሰው ጉዳት አነስተኛ በመሆኑ እስራኤል የተወሰነ እርምጃ ልትወስድ ትችላለች የሚሉ መላምቶችም እየተሰሙ ይገኛሉ። እንደ ሄዝቦላ ሁሉ የኢራን አብዮታዊ ኃይል ዘብ አባላትን መግደልም ሌላው በኔታንያሁ ጠረጴዛ ላይ የቀረበ አማራጭ ነው ተብሏል። በኢራንም በኩል እስራኤል በአብዮታዊ ዘብ ኃይል ከፍተኛ ኃላፊዎች ላይ ያነጣጠረ ጥቃት ልትፈጽም ትችላለች የሚለው ስጋት አይሏል። በዚህ ምክንያት የኢራኑ መሪ አያቶላህ አሊ ካሚኒ ደህንነቱ ወደ ተጠበቀ ምስጢራዊ ስፍራ እንዲዘዋወሩም ተደርጓል። ይህ ብቻ አይደለም። አያቶላህ አሊ ካሜኒ እስራኤል ሐሰን ናስረላህን ከመግደሏ ከቀናት በፊት ናስረላህ ሊባኖስን ለቀው እንዲወጡ አስጠንቅቋቸው ነበር ተብሏል። እስራኤል በሄዝቦላህ አባላት ላይ በፔጀር የመገናኛ መሳሪያ ላይ የተቀነባበረ ዱብዳ ካወረደች ከሰዓታት በኋላ የሞሳድ ሰላዮች በሄዝቦላህ መንደር እያንዣበቡ ስለመሆናቸው የደህንነት መረጃ የደረሳቸው ካሚኒ ነስረላህ ወደ ኋላ እንኳን ዞሮ ሳያዩ ሀገሪቱን በአስቸኳይ እንዲለቁ በመልእክተኛ ተማጽኗቸው ነበር ሲሉ አንድ የኢራን ከፍተኛ ባለስልጣን ለሮይተርስ ተናግረዋል። ምናልባትም ነስረላህ በደህንነት ተቋማቸው ተማምነው የአያቶላህን ማስጠንቀቂያ ችላ ብለው ባያልፉና ሊባኖስን ከኒልፎሩሻን ጋር ለቀው ቢወጡ በሕይወት ይቆዩ ነበር የሚሉ ግምቶችም እየተሰሙ ይገኛሉ። በጥቃቱ ጀኔራል ኒልፎሩሻን መገደሉ ኢራንን ይበልጥ ያንገበገበ ጉዳይ ሆኗል። ነስረላህ በኢራኑ መሪ ካሚኒ ሊባኖስን ለቀው እንዲወጡ መወትወታቸው ባሻገር ከመሞታቸው ቀደም ብሎ ሄዝቦላህ ከእስራኤል ጋር የተኩስ አቁም ስምምነት ለማድረግ ተስማምተው እንደነበርም ተነግሯል። ኢኮኖሚስቱ፣ ጸሐፊውና ዲፕሎማቱ የሊባኖስ የውጭ ጉዳይ ሚኒስትር አብደላህ ቦሃቢብ በቁጭት ለሲኤንኤን በሰጡት ቃል አዎ፣ ነስረላህ ከመገደላቸው በፊት የተኩስ አቁም እንዲደረግ ተስማምተዋል፣ በሊባኖስ ያለው ኃይል ተስማምቶ ለአሜሪካና ፈረንሳይ ባለስልጣናት አስታውቋል ሲሉ አረጋግጠዋል። ኢራን የእግር እሳት ሆኖ የሚለበልባትና በእስራኤል ላይ የሚሳኤል ዶፍ ለማዝነብ ምክንያት የሆናት የኒልፎሩሻንም ሆነ የነስረላ ግድያ ብቻ አይደለም። ባሳለፍነው መጋቢት ወር የእስራኤልና ሐማስ ጦርነት ስድስተኛ ወሩ ሊደፍን ጥቂት ቀናት ሲቀሩት እስራኤል በሶሪያ ደማስቆ በሚገኘው የኢራን ቆንስላ ጽሕፈት ቤት ላይ በፈጸመችው የአየር ጥቃት ሰባት የኢራን ከፍተኛ ወታደራዊ አማካሪዎችን መግደሏ ነው። በያዝነው ዓመት የኢራኑ ፕሬዚዳንት ኢብራሂም ራይዚና የውጭ ጉዳይ ሚኒስትሩን ሆሴን አሚር አብዱላሂያንን ጨምሮ ጉምቱ የኢራን ሹማምንት በሄሊኮፕተር አደጋ ሕይወታቸውን ማጣታቸው በ2024 ኢራናውያንን ማቅ አስለብሶ ሐዘናቸውን ያከበደ ሌላ ጉዳይ ነበር። ታዲያ ይህ ሁሉ የመከራ ዶፍ የወረደባት ኢራን ከዚህ በላይ ልቋቋም አልችልም በሚል ይመስላል ከእስራኤል ጋር ጦርነት ለመግጠም ከመቼውም ጊዜ በላይ መዘጋጀቷን ያስታወቀችው። ኢራንና እስራኤል ወደማያባራ ጦርነት የሚገቡ ከሆነ አሜሪካ ድጋፏን ለእስራኤል እንደምትሰጥ ፕሬዚዳንት ባይደን አረጋግጠዋል። ለኢራን ጥቃት ምላሽ ለመስጠት ከአጋሮቻቸው ጋር እየመከሩ መሆናቸውንም አስታውቋል። ይሁን እንጂ ባይደን የእስራኤል የኢራን የኒውክሌር መሰረተ ልማቶች የመምታት ሀሳብ እንደማይደግፉም ተነግሯል። ሊካሄድ የአንድ ወር ጊዜ የቀረው የአሜሪካ ምርጫ በሀገር ውስጥና ዓለም አቀፍ ጉዳዮች ምክንያት ተጽዕኖ ውስጥ ወድቋል። በዓለማችን እየተካሄዱ ያሉ ጦርነቶች መባባስ ቀጣዩ ምርጫ ተጠባቂ እንዲሆንም አድርጓል። ዶናልድ ትራምፕ በጆ ባይደን በተሸነፉበት ምርጫ ውጤቶችን ካለመቀበል ጋር በተያያዘ ዶናልድ ትራምፕ ጋር ቀርቦባቸው የነበረው ክስ ከወራት በፊት ውድቅ ቢደረግም አሁን ደግሞ በሌላ መልክ ብቅ ብሏል። ትራምፕ እንደ ፕሬዚዳንት ሳይሆን እንደ ግለሰብ በሰሯቸው ስራዎች ተጠያቂ የሚያደርጋቸው ክስ መቅረቡም ነው የተሰማው። እሱ ባለው ጋሻው።
All of you people really came up with, "We will stop the steal."
እንደ አውሮፓውያን አቆጣጠር ጥር 6 2021 ስርቆቱን ልናስቆም ይገባል ሲሉ ለተሰበሰቡ ሰዎች ንግግር ያደረጉት የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ በ2020 የተካሄደውና በጆ ባይደን አሸናፊነት የተጠናቀቀው የአሜሪካ ምርጫ የተጭበረበረ እንደሆነ በተደጋጋሚ ገልጸዋል። ይህንን የትራምፕ ድምፅ የሰሙ ደጋፊዎቻቸውም በዕለቱ የምርጫውን ድምፅ ለማጽደቅ ወደ ተሰበሰበው የሀገሪቱ ኮንግረስ በማምራት አመፅ አቀጣጠሉ። የወቅቱ የአሜሪካ ምክትል ፕሬዚዳንት ማይክ ፔንስን ጨምሮ የኮንግረስ አባላት ለአመፅ ከወጡት ሰዎች ራሳቸውን ለመጠበቅ ተሸሸጉ። በወቅቱ የጸጥታ ኃይሎች በወሰዱት እርምጃ የአንድ ግለሰብ ሕይወት ሲያልፍ 140 የሚደርሱ የጸጥታ ኃይሎች በአማጽያኑ ጥቃት ደርሶባቸዋል የሚሉ ሪፖርቶችም ይፋ ተደርገው ነበር። ይህንን ጉዳይ ያለ ምክንያት አላነሳነውም። አራተኛ ዓመቱን ሊደፍን የተቃረበው ይህ ክስተት በቀጣዩ ወር በሚካሄደው ፕሬዝዳንታዊ ምርጫ ላይ ለመሳተፍ እየተንቀሳቀሱ በሚገኙት ዶናልድ ትራምፕ መንገድ ላይ አደጋ ደቅኖ ዳግም ቆሟል። ባለፈው ሐምሌ ወር የአሜሪካ ጠቅላይ ፍርድ ቤት ትራምፕ በስልጣን ላይ እያሉ በሰሩት ስራ ተጠያቂ ሊሆኑ አይገባም ብሎ ቢወስንም፣ አቃቢያነ ሕጉ ትራምፕ በፕሬዝዳንትነታቸው ሳይሆን እንደ ግለሰብ በሰሩት ስራ ተጠያቂ ሊሆኑ ይገባል ሲሉ ጉዳዩን በድጋሚ ወደ ፍርድ ቤት ወስደውታል። ለይደር ብለው የሚተውት ጉዳይ የሌለ እስኪመስል ድረስ በመድረክም ሆነ በቃለ መጠይቆቻቸው በሚያደርጉት ወኔና ስሜት የተሞላበት ንግግር የሚታወቁት ትራምፕ እሰይ ተገላገልኩት ብለው ያለፉት የፍርድ ቤት ጉዳይ ዳግም የአሜሪካ ፕሬዝዳንት ለመሆን የሚያደርጉት ጥረት ፍሬው ሊታይ ቀናት ብቻ በቀሩበት በዚህ ወቅት ተመልሶ መጥቶባቸዋል። የ2020 ምርጫ ተጭበርብሯል ብለው ድምፃቸውን ሲያሰሙ በወቅቱ ምክትል ፕሬዝዳንታቸው የነበሩት ማይክ ፔንስ ጭምር ጆሮ የነሷቸው ትራምፕ ግን አሁንም እውነት ከኔ ጋር ናት፣ አሸንፋለሁ ሲሉ ክሱን ዋጋ ቢስ ነው ብለውታል። ጉዳዩን ዳግም ወደ ፍርድ ቤት እንዲያመራ ያደረጉት አቃቢያነ ሕግ ትራምፕ የ2020ውን ምርጫ ውጤት ላለመቀበል ሲሉ ወንጀል ፈጽመዋል። የፈጸሙት ወንጀል ደግሞ በወቅቱ የአሜሪካ ፕሬዝዳንት እንደነበረ ሰው ሳይሆን እንደ አንድ አሜሪካዊ ግለሰብ ተጠያቂ ሊያደርጋቸው ይገባል ባይ ናቸው። ምንም እንኳን ክሱ ከመቼ ጀምሮ በፍርድ ቤት መታየት ይጀምራል የሚለው ጉዳይ አሁንም ያለየለት ቢሆንም፣ የ2024ቱ ምርጫ ሊካሄድ አንድ ወር ብቻ በቀረበት በዚህ ጊዜ ዳግም መነሳቱ ግን ትራምፕ ላይ የሚያደርሰው ጉዳት ስለመኖሩ እየተነገረ ነው። 2016 ላይ ሂላሪ ክሊንተንን አነጋጋሪ በሆነ ሁኔታ አሸንፈው ለ4 ዓመታት የነጩን ቤተ መንግስት መንበር የተቆናጠጡት ትራምፕ በ2020 ምርጫ በአሁኑ ፕሬዝዳንት ጆ ባይደን የደረሰባቸው ሽንፈት እስካሁን አልዋጥልህ የሚላቸው ትራምፕ ከ4 ዓመታት በኋላ ዳግም በፍልሚያ ሜዳ ያገኟቸውን ባይደን በክርክር አንደበት አስነስተው ከፉክክሩ ያስወጡት ትራምፕ አሁንም ፈተና አልለይህ ብሏቸዋል።
The whole country is exploding because of you, because they don't respect you, and they have to respect their president, and they don't respect you throughout the world.
ባይደንን ተክተው የዴሞክራቶች እጩ ከሆኑት ካማላ ሃሪስ ጋር ያደረጉት የምርጫ ክርክር ነጥብ ሳያስጥላቸው አልቀረም የተባለላቸው ትራምፕ ምርጫውን ማሸነፌ እርግጥ ነው እያሉ ይገኛሉ። ትራምፕ በአዳዲስ መረጃዎች ተዋቅሮ ቀርቦባቸዋል የተባለው ክስ ላይ ያላቸውን ምላሽ በአንድ ሳምንት ውስጥ ለፍርድ ቤት እንደሚያቀርቡ ሲጠበቅ፣ በምርጫው ላይ ሊኖር የሚችለው ተጽዕኖ ግን አነጋጋሪ ሆኗል። ያም ቢሆን ይህ አዲስ ክስ ትራምፕን በምርጫው ከመሳተፍ አያግዳቸውም። በምርጫው አሸናፊ ከሆኑ ደግሞ በሚሾሙት ጠቅላይ አቃቢ ሕግ አማካኝነት ክሱ እንዲቋረጥ ማድረጋቸው አይቀሬ ነው። በትራምፕ ደጋፊዎች ዘንድ የተፈጠረው ጉልህ ቅሬታም ምርጫው የአንድ ወር ያህል ጊዜ ብቻ በቀረው በዚህ ሰዓት ትራምፕ ላይ ክስ መመስረቱ ወደ ፕሬዝዳንትነት የሚያደርጉትን ግስጋሴ ለመግታት ያለመ ነው የሚል ሆኗል። ሁለት ጊዜ የግድያ ሙከራ የተከናወነባቸው፣ በአንዱ የግድያ ሙከራም የቀኝ ጆሯቸው ጫፍ በባሩድ የተዳሰሰባቸው፣ የፍርድ ቤት ጉዳዮች ከስማቸው እኩል እየተነሱባቸው ያሉት ትራምፕ ከወር በኋላ በሚካሄደው ምርጫ የሚያገኙት ውጤት እጅጉን ተጠባቂ ሆኗል። የዚህ ምርጫ ውጤት ከአሜሪካውያን እኩል የሚጠብቁ ሌሎች ሀገራት መኖራቸውም ጉዳዩን ይበልጥ አነጋጋሪ ያደርገዋል። ዩክሬን ደግሞ የአሜሪካ ምርጫ ውጤት እጅጉን ከሚያሳስባቸው ሀገራት መካከል ግንባር ቀደም ናት። ለምን ቢሉ ትራምፕ ምርጫውን ካሸነፍኩ የዩክሬኑን ጦርነት እንዲቆም አደርጋለሁ ሲሉ በተደጋጋሚ የሚደመጡ መሆናቸው ነው።
I will get it settled before I even become president. If I win, when I'm president elect, and what I'll do is I'll speak to one, I'll speak to the other.
ይህንን ማድረግ ይችላሉ የሚለው ጉዳይ ከመነሳቱ በፊት ግን ትራምፕ በሕይወታቸው ላይ የተነሳባቸውን ጦርነት በቅድሚያ ያሸንፉ ዘንድ ግድ ይላቸዋል።
Take a look at what happened.
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። የአፍሪካ ነፃ ንግድ ቀጠና የብሔራዊ ትግበራ ኮሚቴ ስራውን በይፋ መጀመሩ ተሰምቷል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ እንዳስታወቁት የትግበራ ኮሚቴው አግባብነት ያላቸው ሚኒስትር ዴኤታዎችን፣ የባንክ ምክትል ስራ አስፈጻሚዎችንና የልዩ ልዩ ተቋማት ኮሚሽነሮችን ያካተተ ነው። ከዚሁ ጋር በተያያዘ በነፃ ንግዱ ላይ የግሉ ዘርፍ ተሳትፎና ሚና ላይ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት እንዲሁም የክልል አደረጃጀቶች ውይይት አድርገዋል። ውይይቱ በአፍሪካ ነፃ ንግድ ቀጠና እንዲሁም በኢትዮጵያ የቢዝነስ ዘርፍ ላይ ሊያጋጥሙ የሚችሉ እድሎችና ስጋቶች ላይ ያለመ እንደነበርም ለማወቅ ተችሏል። በትግራይ የተፈጠረውን የፖለቲካ ብልሽት የሚያጣራ ብሔራዊ እርቅ ኮሚቴ ያስፈልጋል ሲል ብሔራዊ ባይቶና አባይ ትግራይ ፓርቲ ወይም ባይቶና ጠየቀ። ፓርቲው በትግራይ ወቅታዊ ሁኔታ ላይ ባተኮረ መግለጫው የፖለቲካ ችግሩ የሚፈታው በብሔራዊ እርቅ መሆኑን እንደሚያምንበት ገልጿል። በትግራይ ክልል በጊዜያዊ አስተዳደሩና በከፊል የህወሓት አመራሮች መካከል ልዩነት እንደተፈጠረ በተደጋጋሚ ሲዘገብ ቆይቷል። የባይቶና ፓርቲ ሊቀመንበር በሁለቱ ቡድን መካከል የተፈጠረው መገፋፋት የትግራይን ጥቅም አደጋ ውስጥ እያስገባው ነው ሲሉ ከመጠፋፋት በመውጣት የሰለጠነ ፖለቲካ ማራመድ አለብን በማለት ጥሪ አስተላልፈዋል። መስከረም 25 ቀን በአዲስ አበባ የሚከበረውን የኢሬቻ ሆራ ፊንፊኔ በዓል ምክንያት በማድረግ ከነገ 6 ሰዓት ጀምሮ ለተሽከርካሪ ዝግ የሆኑ መንገዶችን የአዲስ አበባ ፖሊስ ኮሚሽን ይፋ አድርጓል። በዚህም ከቅዱስ ኡራኤል ወደ መስቀል አደባባይ የሚወስደው መንገድ ኡራኤል አደባባይ ላይ፣ ከቦሌ አቅጣጫ ወደ መስቀል አደባባይ የሚወስደው መንገድ ኦሎምፒያ አደባባይ ላይ፣ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ የሚወስደው መንገድ ቤተ መንግስቱ አጠገብ ዝግ የሚደረጉባቸው ስፍራዎች እንደሆኑ ተገልጿል። ከነዚህም በተጨማሪ ሌሎችም ወደ መስቀል አደባባይ የሚያቀኑ መንገዶች በዓሉ ተከብሮ እስከሚጠናቀቅ ድረስ ለተሽከርካሪዎች ዝግ ሆነው እንደሚቆዩ የመዲናዋ ፖሊስ አስታውቋል። በዚህ ዓመት የሚከበረው የኢሬቻ በዓል ከነገ በስቲያ መስከረም 25 ቀን በአዲስ አበባ የሚከበር ሲሆን በማግስቱ መስከረም 26 ደግሞ በቢሾፍቱ ሆራ አርሰዲ እንደሚከበር ቀደም ብሎ የወጣው መርሃ ግብር ያመላክታል። ከሰሞኑን በናይጄሪያ ሰዎችን አሳፍራ ስትጓዝ የነበረች ጀልባ መገልበጧን ተከትሎ ከ100 በላይ ሰዎች አሁንም ድረስ እንዳልተገኙ ተገልጿል። የጠፉት ሰዎች ሃይማኖታዊ በዓል ላይ ታድመው ሲመለሱ እንደሆኑም ተጠቁሟል። 100 ሰው ብቻ የመያዝ አቅም በነበራት ጀልባ 300 የሚሆኑ ናይጄሪያውያን ሲጓዙ በነበረበት ወቅት ጀልባዋ በመገልበጧ በርካቶች ሕይወታቸው አልፏል። 150 የሚሆኑትን በአደጋው ሰዓት በተደረገ ርብርብ ማዳን የተቻለ ቢሆንም አሁንም ድረስ አስክሬናቸው ያልተገኙ ከ100 በላይ ሰዎች መኖራቸውን አፍሪካ ኒውስ ዘግቧል። ከዚህም ውስጥ አብዛኞቹ ሕጻናትና ሴቶች መሆናቸውም ተገልጿል። በናይጄሪያ በተለይም በገጠራማ አካባቢዎች ባህላዊ ጀልባዎችን ለመጓጓዣነት መጠቀም የተለመደ መሆኑን የጠቆመው ዘገባው ከፈረንጆቹ 2023 አጋማሽ ጀምሮ አራት ይህን መሰል አሰቃቂ አደጋዎች ማጋጠማቸውን አስታውሷል። በአሜሪካ ሰሜናዊ ካሮላይና ግዛት በባለፈው ሳምንት በተከሰተው ከፍተኛ ዝናብ የቀላቀለ አውሎ ንፋስ ከ179 በላይ ሰዎች ሕይወት ማለፉን ሲኤንኤን ዘግቧል። ሀሪኬን ሄሊና የተሰኘው አውሎ ንፋስ በቅድሚያ ፍሎሪዳን የመታ ሲሆን ወደ ሰሜን ተሻግሮ ጆርጂያን፣ ሁለቱን ካሮላይናዎችና ቴኒሲን ማዳረሱ ተገልጿል። በመቶዎች የሚቆጠሩ ሰዎች በጎርፍ መጥለቅለቁ መወሰዳቸውም የተገለጸ ሲሆን በደረሰው ጉዳት እስካሁን በርካታ ሰዎች ደረሱበት አልታወቀም ተብሏል። የጆ ባይደን አስተዳደርም ከ1000 በላይ ወታደሮች እርዳታ እንዲያደርጉ ትዕዛዝ አስተላልፏል ተብሏል። ከቅርብ ጊዜያት ወዲህ መንግስት ባደረገው ግፊትም ጭምር የኤሌክትሪክ ተሽከርካሪዎች ገበያውን በስፋት እየተቀላቀሉት ይገኛሉ። እነዚህ ተሽከርካሪዎች ታዲያ የነዳጅ ፍጆታን ከመቀነስ ባሻገር የአካባቢ ብክለትን የመቀነስ አቅማቸውም ተመራጭ አድርጓቸዋል። ተሽከርካሪዎቹ ለአነዳድ ምቹ እንደሆኑም ይነሳል። የብዙዎች ምርጫ እየሆኑ መጥተዋል። ውድ ዋጋ ወጥተንባቸው የምንገዛቸው እነዚህ ተሽከርካሪዎች ታዲያ ከጥንቃቄ ጉድለት ለብልሽት ሊዳረጉ ይችላሉ። ለኤሌክትሪክ ተሽከርካሪዎች ሊደረጉ ስለሚገቡ ጥንቃቄዎች የአውቶሞቲቭ ባለሙያው የሚነግረን አለ። ተከታትለን እንመለስ።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ የኤሌክትሪክ መኪናን ሊያበላሹ የሚችሉትን 8 ወሳኝ ምክንያቶችን እንመለከታለን። የመጀመሪያው ለረዥም ጊዜ ሳይነዱ ሲቆዩ ነው። መኪኖች ሲመጡ ከሌሎች ሀገራት ላይ ብዙ ጊዜ ይፈጅባቸዋል፣ ምናልባት በትንሹ አንድ ወርና ከዛ በላይ። ስለዚህ ሳይነዱ ኤሌክትሪክ መኪኖች በመቆየታቸው ምክንያት ሶፍትዌራቸው እንዲበላሽ እንዲሁም ደግሞ መኪናው ሙሉ ለሙሉ አልሰራም ሊልም ይችላል። ሁለተኛው በ coolant ፋንታ ውሃ መጠቀም ነው። Coolant መጠቀም ያለባችሁ ኤሌክትሪክ መኪኖች ላይ የሚጠቅመው የራሳቸው specific የሆነ የ coolant ቁጥርና የ coolant አይነት አላቸው። ስለዚህ ያንን የማትጠቀሙ ከሆነ መኪናው ላይ የ high pressure ፓምፑንና የ low pressure ፓምፖቹን ከጥቅም ውጪ ሊያደርግባችሁ ይችላል። ከዛም በተጨማሪ ደግሞ ውሃ በምትጠቀሙበት ሰዓት መኪናው የሚገባውን ያህል ቅዝቃዜን ላያገኝ ይችላል። ሶስተኛው ደግሞ ከስር ያለው high voltage ባትሪ በ speed breaker ማስመታት ነው። ብዙ ጊዜ እዚህ ሀገር ውስጥ በተለይ የ speed brake ኡ ከፍ ያለና የመኪናውን የመሀል ወይም ደግሞ frame ኡን የማግኘት chance ኡ በጣም ከፍ ያለ ነው።
ስለዚህ በተቻለ አቅም የኤሌክትሪክ መኪኖች ላይ የ high voltage ባትሪውን እንዳያገኝባችሁ በጣም መጠንቀቅ ይኖርባችኋል። ያንን አገኘው ማለት ባትሪውን ወይም ደግሞ የባትሪውን ሴሎች ቀጥታ ሊበሳም ስለሚችል ማለት ነው። ያ ተበሳ ማለት ምናልባት እድለኛ ከሆናችሁ ሴሉን ብቻ፣ ካልሆነ ግን ሙሉ ባትሪውንም ሊያስቀይራችሁ ይችላል። አራተኛ ደግሞ ወገቡ ድረስ የሚደርስ ጎርፍን ማቋረጥ ነው። ይሄ ማለት ምንድን ነው? በተለይ ደግሞ ክረምት ሲሆን መንገድ ዳር ላይ ያሉ የውሃ ማስተላለፊያ ወይም ደግሞ ውሃ ማስወረጃ ቦዮቹ ይዘጋሉ። ያ ሲዘጋ ቀጥታ ውሃው እየጨመረ እየጨመረ ይመጣና መኪናው እስከ ግማሽ ድረስ ሊደርስ ይችላል። ያ ሰዓት ላይ መኪናችሁን ማንቀሳቀስ የለባችሁ። ምክንያቱም ቀጥታ ወደ ቫልቮቹ የሚገባ ከሆነ መኪናውን ሙሉ ለሙሉ ከጥቅም ውጪ ሊያደርገውም ስለሚችል ማለት ነው። አምስተኛው ያለ ምንም መከላከያ ከፊት ያለውን ኮፈን ከፍቶ ማጠብ ነው። ኤሌክትሪክ መኪኖች ላይ የአምራቾቹም የሚያስቀምጡት የምልክት አይነቶች አሉ። ስለዚህ ኤሌክትሪክ መኪኖች ላይ መታጠብ የሌለባቸውን part ኦች ለይተው በምልክት ያሳያቸዋል። ስለዚህ እሱን በጥንቃቄ በመሸፈን ነው መኪናችሁን ማጠብም ማሳጠብም ያለባችሁ ማለት ነው። ስድስተኛው ደግሞ ዋጋቸው የሚቀንሱ ቻርጀሮችን አለመግጠም ነው። በተለይ ከቻይና የሚመጡ ቻርጀሮች በጣም ብዙ አይነት ቻርጀሮችም ስላሉ የቮልቴጅ መጠናቸው ወይም ደግሞ resist የማድረግ አቅማቸው ከፍ ያሉትን ቻርጀሮች መግጠም የተሻለ ነው ማለት ነው። ዋጋቸውን ብቻ አይታችሁ መግዛት የለባችሁም። ሰባተኛው ከለመድናቸው የነዳጅ መኪኖች አንጻር ጉልበትና ፍጥነት ስላላቸው አደጋ ይደርስባቸዋል። ይህንን መጠንቀቅ ያለባችሁ የኤሌክትሪክም አለን እንጂ የ hybrid መኪኖችም ላይ መጠንቀቅ ይኖርባቸዋል። ምክንያቱም የ hybrid መኪኖችም ከኤሌክትሪክ መኪኖች ባልተናነሰ ጉልበት ነው ወይም ደግሞ የፈረስ ጉልበታቸው በጣም ተቀራራቢ ስለሆነ ስትነዷቸው መኪኖቹን በጥንቃቄ መሆን ይኖርበታል። ስምንተኛው ደግሞ በየቤታችን ተደብቀው ያሉ አይጦች ናቸው። አይጦች እንደምታውቁት ብዙ ነገር በማበላሸት ይታወቃሉ። ኤሌክትሪክ መኪኖች ላይ ደግሞ በብዛት የኤሌክትሪክ መስመሩን ወይም ደግሞ ከ high voltage ወደ low voltage ኡ የሚሄደውን ብቻ የኤሌክትሪክ line ኑን ሙሉ ለሙሉ በመብላት ሊያበላሹ ይችላሉ። ከዛም በተጨማሪ ደግሞ አንዳንድ መኪኖች ላይ body ያቸውንም ጭምር የውስጥ body ያቸውን ይበላሉ ማለት ነው። ስለዚህ መኪናችሁን ከአይጥም መከላከል ይኖርባችኋል። አመሰግናለሁ።
ፓርኪንሰን ስለሚባለው ህመም ምን ያህል ያውቃሉ? አጋላጭ ሁኔታዎች ውስጥ ምን እንደሆነ ያውቃሉ? እነዚህንና ሌሎችም ከህመሙ ጋር ተያያዥነት ያላቸውን ጉዳዮች ሊነግረን የህብረተሰብ ጤና ባለሙያው በጤና አዳም መሰናዶው የሚከተለውን አዘጋጅቷል።
በዛሬው ዳሰሳችን ስለ ፓርኪንሰንስ በሽታ ጥቂት መረጃዎችን አጋራችኋለሁ። በላይ ባይሳሴ ነኝ። ፓርኪንሰንስ ከጊዜ ወደ ጊዜ እየተባባሰ የሚሄድ የነርቭ በሽታ ሲሆን ስያሜውን ያገኘው ለመጀመሪያ ጊዜ ህመሙን ካገኘው የሕክምና ተመራማሪው ጄምስ ፓርኪንሰን ስም ነው። ህመሙ የሚከሰተው በተፈጥሮ በጭንቅላታችን ውስጥ ካሉ ንጥረ ነገሮች መካከል አንዱ የሆነው ዶፓሚን የተባለው ንጥረ ነገር ከ80% በላይ ሲያልቅ ሲሆን ይህ ንጥረ ነገር በምን ምክንያት እንደሚያልቅ እስካሁን በጥናት የተረጋገጠ ነገር የለም። ስለ በሽታው አጋላጭ ከሆኑ መካከል ከ60 ዓመት በላይ ዕድሜ፣ በጾታ ወንድ መሆን፣ በቤተሰብ ውስጥ ያለ ተመሳሳይ ህመም፣ ተደጋጋሚ የጭንቅላት ጉዳት፣ በገጠር መኖር፣ ለተደጋጋሚ የአረም ማጥፊያ ኬሚካል መጋለጥ የፓርኪንሰንስ ህመም አጋላጭ ሁኔታዎች ተብለው ይታወቃሉ። ይህ ማለት ግን ሁልጊዜ በሽታውን ያመጣሉ ማለት አይደለም። ምልክቶቹም ከእንቅስቃሴ ጋር የተያያዙና ከእንቅስቃሴ ጋር ያልተያያዙ ብለን እንከፍላቸዋለን። ከእንቅስቃሴ ጋር የተያያዙ የምንላቸው የመጀመሪያ ምልክቶች ሲሆኑ እነሱም መንቀጥቀጥ፣ የፍጥነት መቀነስ፣ የሰውነት ጡንቻዎች አለመታዘዝ ወይም መገታተር፣ የሰውነትን ሚዛን የመጠበቅ ችግር ናቸው። ከእንቅስቃሴ ጋር ያልተያያዙ የምንላቸው ደግሞ የስነ አእምሮ ጋር የተገናኙ እንደ የንግግር መዘግየት፣ ትኩረት ማጣት፣ የድብርት ስሜት እንዲሁም ከስሜት ጋር የተገናኙ እንደ የማሽተት ችግር፣ እረፍት የማጣት ስሜትና የመሳሰሉት ናቸው።
የፓርኪንሰንስ ህመምን ሙሉ በሙሉ የሚያድን መድኃኒት የለም። ነገር ግን የተለያዩ ምልክቶቹን የሚያስታግሱ መድኃኒቶች አሉ። ስለዚህም በተሻለ ህመሙን ለመቆጣጠር ከመድኃኒት በተጨማሪ የአካል ብቃት እንቅስቃሴ ማድረግና የንግግር ክህሎት ስልጠና መውሰድ አስፈላጊ ነው። ህመሙ እንቅስቃሴ ለማድረግ የሚያስቸግር ቢሆንም የአካል ብቃት እንቅስቃሴ ማድረግ የፓርኪንሰንስ ታማሚው ጡንቻዎቹ ጠንክረው በህመሙ የሚከሰተውን ጫና ለመቀነስ ይረዳናል። ፓርኪንሰንስ የተያዘ ሰው ህመሙ እየገፋ ሲሄድ ከአልጋው መገላበጥም ሆነ ቦታ መቀየር ሊቸገሩ ይችላሉ። ይህም የዕለት ተዕለት ተግባራቸውን በራሳቸው ማድረግ እንዳይችሉና የአስታማሚው ኃላፊነት እየጨመረ እንዲሄድ ያደርጋል። አገራችን ውስጥ ስለ ፓርኪንሰንስ ህመም እምብዛም ግንዛቤ ስለሌለ ወደ ሕክምና ቦታ የሚሄዱ ጥቂቶች ናቸው። ብዙዎቹም ከእድሜ ጋር፣ ከርኩስ መንፈስ ጋር፣ ድመት ከመግደል ጋር እያገናኙት እንደ ህመም አይቆጥሩትም። በሀገራችን ብቸኛ የሆነው Parkinson's Patient Support Organization ኢትዮጵያ የተባለ ተቋም የፓርኪንሰንስ ህሙማንንና አስታማሚያቸውን ከመርዳትና ግንዛቤ ከመፍጠር አኳያ ብዙ ተግባራትን እያከናወነ ይገኛል። ጥንቅራችንን ስናበቃ ማንኛውም መንቀጥቀጥ፣ የፍጥነት መቀነስ፣ የሰውነት ጡንቻዎች አለመታዘዝ ወይም መገታተር፣ የሰውነትን ሚዛን የመጠበቅ ችግር ያጋጠመው ሰው ወደ ሕክምና ቦታ በመሄድ መታከምና በሐኪም የታዘዘለትን መድኃኒት በቶሎ መጀመር እንዳለበት በመጠቆም ነው።